ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋን ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁ።
ለዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። ለዛሬ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይሄንን የመሰለ በጣም ቆንጆ የሚጣፍጥ የበሰለ ክትፎ አሰራርን ነው። አሁን ክትፎውን ከምን ከምንና እንዴት እንደሰራሁት ከመጀመሪያ እስከ መጨረሻ አብረን እንሰራለን። በቀጥታ ወደ ክትፏችን አሰራር እንገባለን። በቅድሚያ ይሄው እዚህ ጋር መክተፊያዬን አዘጋጅቻለሁኝ። ልከትፍ ያዘጋጀሁት የክትፎ ስጋ እንደዚህ አለኝ እና በቅድሚያ እንደዚህ ነጭ ነገር ካለው ስጋውን ቀድመን እናጣራለን። ቀስ እያደረግን ስጋውን ሳንነካ ነጭ ፓርቷን ብቻ እናወጣለን። ምክንያቱም ክትፎ ስንሰራ ያው ቀይ ስጋ ብቻ ነው የሚሰራው። ይሄኛውን ብናበስለውም ቅሉ ያው ንጹህ ቀይ ስጋ በደንብ እንደ ቀይ ክትፎ የተከተፈ መሆን ስላለበት ማለት ነው። አሁን እንደዚህ እያደረግን ነጩን አውጥተን እንጨርሳለን። ብዙ ነጭ የለውም። ስለዚህ አሁን አውጥቼ ጨርሻለሁ። በቀጥታ ወደ መክተፉ እገባለሁኝ። ስጋውን እንደዚህ በደንብ አድርገን አድቀን ነው የምንከትፈው። እንደ ቀይ ክትፎ እንዳልኳችሁ በደንብ መድቀቅ መቻል አለበት። ምክንያቱም ይሄኛውም ክትፎ ነው። ይኸው እንዲያረግን በደንብ አድቀን ከትፈን እንጨርሳለን። ያው እንግዲህ እንደዚህ ስንቀጠቅጠው ቶሎ ስለሚቀቅልን ለዛ ነው እንትን የምንለውና ለፍጥነት ትጠቅማለች። በቀላሉ ስጋውን ድቅቅ ማድረግ ስለምንችል ከዛ በኋላ ደግሞ የተያያዘ ነገር ካለው ምናምን እንደዚህ ከትፈን እናስለቅቀዋለን። አሁን እንግዲህ የመጀመሪያውን እንደዚህ ከትፌ ጨርሻለሁኝ። Paper towel ላይ ወይም ደግሞ የ kitchen ወረቀት ላይ እናደርገውና ሌላውን ስጋም እንደዛው ከትፈን እንጨርሳለን። አሁን ስጋውን ከትፌ ጨርሻለሁኝ እና መጥበሻዬን በጣም በትንሽ እሳት አድርግና ሞቅ እንዲልልኝ ከዛ የምፈልገውን ያክል ቅቤ አደርጋለሁኝ። ያው የቅቤ መጠናችንን ራሳችንን የምንገድበው ማለት ነው። ምክንያቱም ሁሉም ሰው እንደ ፍላጎቱና እንደ ጤናው ሁኔታ ስለሚያደርግ እና ከዛ በመቀጠል ኮሮሪማ፣ ሚጥሚጣ እንዲሁም ደግሞ ጨው አደርግበታለሁኝ። ይኸው አሁን እንደዚህ ሁሉንም ጨማምሬያለሁኝ። ከዛ እንደዚህ ከቅቤው ጋር እናዋህዳቸዋለን። ቆንጆ ጣዕም ይኖረዋል እንደዚህ አድርጋችሁ ስትሰሩት። ለዛ ነው ሁሌም ክትፎ ስሰራ እንደዚህ ነው የምሰራው እኔ የትኛውም አይነት ክትፎ ማለት ነው። እና አሁን ስጋውን ጨምርና በመጀመሪያ ደረጃ ስጋውን ካዋሃድነው ውህድ ጋራ እንደዚህ እናዋህደዋለን። እኩል እንዲዳረስልን ቀድመን እንደዚህ ከቀላቀልን በኋላ የተወሰነ ደቂቃ እናሸዋለን። ስናሸው እኔ በጓንት ነው የምሰራው። ጓንቱ ደግሞ የምግብ መስሪያ ጓንት ነው። እናንተ በባዶ እጃችሁ ማሸት ትችላላችሁ። በእጅ አላሽም ካላችሁ ደግሞ በምትፈልጉት ነገር መቀላቀል ትችላላችሁ። ያው ግን ሲታሽ ስለሚጣፍጥ ለዛ ነው እንደዚህ የማሸው። እና የተወሰነ ደቂቃ እንደዚህ በጥሬው በደንብ አሸዋለሁኝ ጣዕሙን ቆንጆ እንዲያደርግልኝ ማለት ነው። ያላችሁ እንደዚህ በደንብ እያሸሁት ነው። ከዛ ሙቀቴን የተወሰነ እየጨመርኩኝ እሄዳለሁኝ። ይኸውላችሁ እንደዚህ በደንብ አሁን አቀላቅየዋለሁኝ። ይኸው ሙቀቱን እየጨመርኩት ትንሽ እየበሰለ ነው እና እስክንችለው ድረስ እንደዚህ በግላው እናደርገዋለን። አሁን የተወሰነ ሚጥሚጣ፣ ኮሮሪማና ጨው እፈልጋለሁኝ። ከዛ እሱን እንደዚሁ በጓንቴ እቀላቅለዋለሁ። ምክንያቱም ሙቀቱ እየጨመረ በሄደ ቁጥር አንደኛ በጓንት መስራቱም ጥሩ አይደለም፣ ሁለተኛ ነገር ደግሞ ለራሳችንም ስለሚያቃጥለን በሌላ ነገር ብናዋህድ ይሻላል። አሁን በደንብ ስለተቀላቀለልን ለማማሰል ያክል ነው። ትንሽ ቅቤ ያደርግበትና እንደዚህ በማመሲያ እስከሚበቃው ድረስ አብስዬ እጨርሳለሁኝ። የሚያስፈልገንን ነገር ያው እየቀመስን እያየን መጨመር ካለብን እየጨመርን እንሄዳለን። ከበቃው ደግሞ ያው እሳታችንን እየመጠንን ማውጣት ነው። ይኸውላችሁ የኔ እንደምታዩት በጣም ቆንጆ ሆኖ ደርሶልኛል። ይሄን ያህል ከበሰለ ስለሚበቃው አሁን በቀጥታ ወደ መመገቢያ እቃ አድርገዋለሁኝ። አሁን ጣባይን እንደዚህ አዘጋጅቻለሁኝ። ጣባይ ላይ የደረሰልኝን የበሰለውን ክትፎ አደርግና ለምግብነት አቀርበዋለሁ። ይኸውላችሁ እንደዚህ በደንብ አስተካክዬ አሳምረዋለሁ መጀመሪያ ላይ። ይኸው በደንብ እናስተካክለዋለን። ያው እንደዛኛው ክትፎ እንደፈለግን እንትን ማድረግ ስለማንችል እዚሁ ባለበት ቅቤያችንን እናደርግበታለን። ይበቃዋል ብለን የምናስበውን ያክል ማለት ነው። ይኸውላችሁ እንግዲህ አሁን ክትፎ ደርሶ ይሄን የምታዩትን ይመስላል። በጣም ቆንጆ ነው፣ ይጣፍጣል ስትበሉትም እና እኔ በጣም ወድጄዋለሁኝ። እናንተም እንደምትወዱት ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት like፣ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share ብታደርጉልኝ በጣም ደስ ይለኛል። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁኝ። ሀሳብ አስተያየት፣ እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜው በሀሳብ መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁን እመልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ቸር እንሰንብት። Bye bye ውዶቼ።